ኢትዮጵያ ማለት ብለን በመጀመር ተወራርሶ ሲቀመጥ እንዴት እንደሚሆን ማደራጀት ሳይኖርብን አይቀርም። ኢትዮጵያ ማለት በትክክለኛው ፍጹም በጠራው አገላለጽ በአሁኑ ኢትዮጵ የአማርኛ አባት በሆነው በግዕዝ ኢትዮጵ ጊዮን የግዕዝ አባት በተባለው በሳባ ኢንቅዮጳዚዮን ቋንቋ ከመከፋፈሉ በፊት በኖህና በቤተሰቦቹ ዘመን ኩሸቲክ ሴሜቲክ ተብሎ ከመከፋፈሉ በፊት በነበራት ስያሜ ኢንቅዮጳ ዚዮን የተባለች ሀገር ናት። የመጽሐፈ አብርሂትን አገላለጽ እንደወረደ ላስፍረውና አብረን በደንብ እናጸድቀዋለን። ኢት ማለት ስጦታ፣ ዮፕ ቢጫ ወርቅ ወይም እንቁ፣ ጊዮን ፈሳሽ ወንዝ። በጥቅል ኢትዮጵ ጊዮን የጊዮን ወርቅ ስጦታ ተብሎ በሱባ ይተረጎማል። ኢንቅዮጳ ጊዮን የሚለውን ኢንቅዮጳ ዚዮን ብለውታል ይሉናል። ደና ሁኑ በሏቸው። የነሱ የተወላገደ ትርጉም እዚያው ለራሳቸው። አሁን እኛ ማስረጃችን ብዙ ነው። እንግዲህ ያ ጽሑፍ ከደንጎላው ሰነድ አንዱ መሆኑ ነው። በኋለኛው ዘመን በመጡ ሴማውያን የተከተበና በሱባ ቋንቋ ትርጉም የሚሰጥ ስም ነው። አለቃ አያሌው ታምሩ በ1995 ዓ.ም. በአንድ የሀገራችን ጋዜጣ ያስቀመጡት እውነት አለ። ግዕዝ የዓለም ቋንቋ ነው። የዓለም ሕዝብ በዚህ ቋንቋ ዛሬ ባይጠቀምበት የዓለምን ድምፅ አጠቃሎ የያዘ ግዕዝ ነው ይላሉ። ቀጥለውም ግዕዝ ለዓለም ቋንቋ መሰረት ነው። ልዑል እግዚአብሔርና ሰው ለመጀመሪያም ጊዜ የተነጋገሩበት ቋንቋ ግዕዝ ነው ይላሉ። ሰባት የድምፅ ንብረት ያላቸው ብቸኛ ቋንቋ ግዕዝ ነው። ይህ ድምፅ በመላው ዓለም እየሰራም ነው። በሀገሩ ግን የተናቀ ሆኗል። በተለይ በተለይ ዛሬ ላይ። ኢትዮጵያ ማለት ምን ማለት ነው? አስተማሪው ይጠይቃል፣ ተማሪውም ይመልሳል። በግሪክ የተቃጠለ ፊት ማለት ነው teacher ዬ። አስተማሪውም መልሶም ብራቮ፣ በትክክል ተመልሷል። የተቃጠለ ፊት ወይም በፀሐይ የጠቆረ ፊት ያላችሁ ጎበዝ፣ ትምህርት ቤት እኮ ነው። ኢትዮጵያዊ መምህርና ኢትዮጵያዊ ተማሪ ፈተና ላይ ሳይቀር ይቀርባል። ወዲያው ደግሞ እዚያው ክፍል ውስጥ ኢትዮጵያ የ3000 ዓመት ታሪክ ያላት፣ የራሷ ፊደልና ቋንቋ ያላት፣ ዓለም ባልሰለጠነበት ዘመን የውጭ ንግዷ ዕጣን፣ ብርጉድ፣ ከርቤን፣ የዋልያ ቀንድ፣ የአውራሪስ ቀንድ በታችኛው ሸለቆ፣ በላይኛው ሸለቆ የኩሸቲክ ተናጋሪዎች በሰፈሩበት፣ ሴሜቲኮች ከመግባታቸው በፊት፣ ኒሎ ሰሐራ ከመሰልጠኑ በፊት በኦሞቲክ ተፋሰስ ምንትስ ቅብርጥስ እየተባለ ይጎደጎዳል። ካሪኩለሙ የነሱ ከሆነ መቼስ ምን ይደረጋል? ለማንኛውም መቀበል ካለብን ራሳችንን ለማሞገስ ሳይሆን በግሪክ የሚወክለን ትርጉም ስለሌለም ሳይሆን በቂ ማስረጃ እነሱ ስለሌላቸውና እኛ ግን ስላለን ነው። ምን ነው መረጃ መረጃ ይባል የለ? እነሱ እኛን የሚያስፈራሩን በመረጃ የተደገፈ በሚል ውሽከታ ነው። ስለዚህ ያብራሩልን። ከዚህ የበለጠ ማስረጃ ከየት ይመጣል? አባይ መቼም ትርጉም አለው። በአማርኛ አባይ፣ በግዕዝ ፈለገ ግዮን፣ በጥንት ግብፃውያን ዴልታ፣ በቅዱስ መጽሐፍ የአር፣ በአዲሱ ላይ ማስክ፣ በአረቦች ምስር፣ ፊደል አልባ በነበሩት ሀገሮች ደግሞ ኒል። አረ ብዙ ብዙ እየተባለ ተገለባብጦ ትርጉም ሲሰጥ የኖረው ወንዛችን ነው። ስለዚህ በአማርኛ ኢትዮጵያ እያልነው ያለው በዘመን ብዛት ተወራርሶ እዚህ ደረሰ እንጂ በጥንታዊ የኢትዮጵያ ቋንቋዎች አንድ አይነትና ተመሳሳይ ቢገለባበጥ ይዘቱን የማይለቅ በራሱ በፈጣሪ የተሰየመ ከነወንዙ የተሰጠ ስያሜ ነው። የምድር ሁሉ ቋንቋ አንድ በነበረችበት ጊዜም በቋንቋዎች ሁሉ እናት ቋንቋ ፈጣሪ ከፍጥሮቹ ጋር በተነጋገረበት ቋንቋ ኢንቅዮጳዚዮን ስትባል ቆየችና ቀስ በቀስ ኢትዮጵ ጊዮን መባል ጀመረችና በመሃል ቤት ተሰረቀች። ከዚያ በኋላ ለሌላ አገልግሎት ሲጠቀሙበት ኖረው ብንፈልግ ብንፈልግ ብንዳብሳት አጣናት። በመጨረሻም ኢትዮጵ ሆና አገኘናት። ኢት ስጦታ፣ ዮፕ ቢጫ ወርቅ፣ ኢት ዮፕ አሃ ብለን ስንመረምር ፍርጥርጥ ወጥቶ ቁጭ ስሟ ተገኘ። ኢት ምንድነው? ስጦታ።
ዮጵስ ቢጫ ወርቅ ወይም እንቁ፣ ጊዮን ፈሳሽ ወንዝ፣ በጥቅሉ ኢትዮጵ ጊዮን አጠቃላይ ምን ይሆናል? የጊዮን ወርቅ ስጦታ በድሮ የኢትዮጵያ ቋንቋ ምን ትባል ነበረም? ኢትዮጵ ጊዮን። ከዚያ በፊትስ ይቺ ምድር ማን ትባል ነበረም? ኢንጢዮጳዚዮን። ባጭሩ የአገሪቱ ስያሜ ምን ተብሎ ይገለጻል? የጊዮን ምንጭ። ጎበዝ፣ በትክክል ተመልሷል። ይሄ ነው አስተማሪነት። በሁሉም ቋንቋ ትርጉሙ ይሄ ነው። ወደፊት ልጅ ስወልድ የማስተምራቸውን እየተለማመድኩ ነው። እንዳይንዛዛባቸው ኢትዮጵ እላችኋለሁ። ከፍ ሲሉ ኢትዮጵ ጊዮን እላችኋለሁ። ለአቅመ አዳምና ለአቅመ ሔዋን ሲደርሱ እንቂዮጳዚዮን መሆኑን እነግራችኋለሁ። ፀሐይ ለፀሐይ እንዲንከራተቱ ሳይሆን በነፋሻማው አየር ዘና ብለው ወርቅ እንዲፈልጉም። ለማንኛውም እኔና እናንተም በዚህ መልኩ ብንቀበለውና በደንብ ብናጸድቀው ደስ ይለኛል። ጥልቅ ምርምሩንም ሆነ አወራረዱን፣ አሰፋፈሩንም ሆነ አጠቃላይ ሁኔታውን ለምሁራኖች እንተውላቸዋለን። እውነቱ ደግሞ ይሄና ይሄ ብቻ ነው። እንግዲህ በግልጽ እንዳየነው ኢትዮጵያ የሚለው ስም በዚሁ ጊዜ ነው መሰረቱን የያዘው ማለት ነው። ስመ ጥርነት አሉ። ኩሽ የሚለውን ወደ ጽርዕ ወይም ግዕዝ ሲተረጉሙት ኢትዮጵያ ያሉት አይደለም የተባለው። በዚህ ጊዜ ነው በፀሐይ መቃጠላችንን የነገሩን፣ መክሰላችንን ያረዱን፣ መጥቆራችንን ያበሰሩን። ከዚህ ጊዜ በፊትስ እነ ሆሜር እነ ሄሮዶተስ ማን ይሉን ነበረም? አይትዮጵያ ምን ለማለት ታላላቅ፣ መልካቸው ያማረ፣ ቅኖች፣ በጎ አድራጊዎች፣ ሸበላዎች እያሉም የዚችን ምድር ነዋሪዎች ሲገልጿት ነዋ። ታዲያ ከመኔው ጠቆርን ጎበዝ። ከዚህ በፊት ስሟ ማን ሆነና? አሯል ሆዴ ጨሷል ሆዴ ቢቸግረኝ እንጂ ጠላቴን መውደዴ አለ ያገሬ ሰው። ዘራፍ አትልም እንደ አባቶች። የጽሑፋችን ምንጭ የኢትዮጵያ የ5000 ዓመት ታሪክ ከኖህ እስከ ኢህአዴግ የተሰኘው የፍስሐ ያዜ መጽሐፍ ነው። ውድ አድማጭ ተመልካቾቻችን፣ ዛሬ የኢትዮጵያ ትክክለኛ መጠሪያ ስም ማን ነው የሚለውን ፕሮግራም ይዘንላችሁ ቀርበናል። የተለያዩ ማጣቀሻዎችንም አስቀምጠንላችኋል። ከስርም እየገባን የቀሩትን ጽሁፎች እናቀርብላችኋለን። Like ና subscribe ማድረጋችሁ እንዳትረሱ። የት እንሂድ ከቤኪ ጋር የሚለውን page ከተከታተላችሁ በቅርቡ የሚያልቀውን የዓለም 9 sitcom ድራማን እንዲሁም የት እንሂድ ከቤኪ ጋር ልዩ እንግዳዎችን ወደ እናንተ ስናቀርብ ነበረ። ሌላው ደግሞ የኢትዮጵያ ሚስጥራዊ ጉባኤ የሚል ሶስተኛ ፕሮግራም አለን። እንግዲህ እነዚህን ፕሮግራሞች እየሰራን ነበረ ወደ እናንተ የምናቀርብ የነበረው። ስለዚህ ይህንን ለመከታተል like ና subscribe ያድርጉ፣ አብራችሁን ቆዩ። የተለያዩ መረጃዎች ካላችሁም በስር በውስጥ መስመራችን ላይ ላኩልን፣ ወይም ደግሞ comment ላይ ከስር ጻፉልን። መልካሙን ሁሉ ለእናንተ እንመኛለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር።